تحزنوا أبشروا بالجنة التي كنتم توعدون። إن الذين قالوا ربنا الله እነዚያ ጌታችን አላህ ነው ብለው ያሉ ثم استقاموا ከዚያም ቀጥ ያሉ አላህ Subhanahu Wa Ta'ala تتنزل عليهم الملائكة ألا تخافوا ولا تحزنوا በእነሱ ላይ መላኢካዎች ይፈራረቃሉ ይላል አላህ Subhanahu Wa Ta'ala። ምን የሚሉ አላ ተኻፉ አትፍሩ፣ ወላ ተሕዘኑ አትዘኑ የሚሉ አላ ተኻፉ ወላ ተሕዘኑ አብሽሩ ቢልጀነት التي ኩንቱም ቱዓዱን። ወአብሽሩ ደስ ይበላችሁ፣ አላ ተኻፉ ወላ ተሕዘኑ ወአብሽሩ ቢልጀና በዛች በጀነት ደስ ይበላችሁ ይባላሉ ይላል አላህ Subhanahu Wa Ta'ala። التي ኩንቱም ቱዓዱን በዱንያ ላይ እያላችሁ ቃል ትገባላችሁ በነበረችው ጀነት ደስ ይበላችሁ ይባላሉ ይላል አላህ Subhanahu Wa Ta'ala። ተተነዘሉ ዐለይሂሙል መላኢከቱ አላ ተኻፉ ወላ ተሕዘኑ ወአብሽሩ ቢልጀነት التي ኩንቱም ቱዓዱን ነሕኑ አውልያኡኩም ፊል ሐያቲ ዱንያ ወፊል አኺራ በዱንያ ላይ እያላችሁም ከእናንተ ጋር ነበርን፣ ወፊል አኺረቲ ከዛሊክ ዛሬም በአኺራ በጀነት ከእናንተ ጋር ነን ይሏቸዋል ማለት ነው። በቀብርም ውስጥ የሚያበስሩና የሚያስደስቱ ናቸው ማለት ነው። نحن أولياؤكم في الحياة الدنيا وفي الآخرة ولكم فيها ما تشتهي أنفسكم ولكم فيها ما تدعون። የምትፈልጉት የምትመኙትና የተመኛችሁት ነገር ሁሉ ለእናንተ አለላችሁ ለአላህ Subhanahu Wa Ta'ala። የማን መስተንግዶ ነው? ኑዙለን ሚን ገፉር ረሒም ከዚያ አዛኝ ሩህሩህ ከሆነው ጌታ ከአላህ የተዘጋጀ መስተንግዶ ነው ይላል አላህ Subhanahu Wa Ta'ala። ወመን አሕሰኑ ቀውለን ሚመን ደዓ ኢለላሂ ወዐሚለ ሳሊሓ ወቃለ ኢነኒ ሚነል ሙስሊሚን። ማን ነው ንግግሩ ያማረ? ወደ አላህ እንደተጣራ ሰውዬ የሱ ንግግር ያማረ ማን ነው? ወመን አሕሰኑ ቀውለን ሚመን ደዓ ኢለላሂ ወዐሚለ ሳሊሓ ወቃለ ኢነኒ ሚነል ሙስሊሚን። ከሙስሊሞች ነኝ በአላህ ካመኑት ነኝ እንዳለ ሰውዬ ንግግሩ ያማረ አለን? የለም ይላል አላህ Subhanahu Wa Ta'ala። ወላ ተስተዊ الሐሰነቱ ወላ ሰይአ። አላህ ጀለ ወዐላ ምን ይላል? መልካምና መጥፎ ንግግሮች በምንም አይነት ሁኔታ አይስተካከሉም ይላል አላህ Subhanahu Wa Ta'ala። ወላ ተስተዊ الሐሰነቱ ወላ ሰይአ ادفع بالتي هي أحسن فإذا الذي بينك وبينه عداوة كأنه ولي حميم። نعم አንተ ማለት ነው አንድ ሰው በመጥፎ ቢናገርህ በመልካም መልስለት። ያ ማለት ነው ባንተና በሱ መሃል ጠላትነት ያለው ሰውዬ ሌላው እንኳን ሳይ ምን ያህል እንደ ይሄ ሰውዬ ለሱ ጥሩ ወዳጁ ጥሩ አዛኙ ነው ብሎ እስከሚባል አይነት ድረስ እንደዛ አይነት ባህሪ ያሳይል አላህ Subhanahu Wa Ta'ala። ወማ ዩለቃሃ ኢላ الذين صبروا ወማ ዩለቃሃ ኢላ ዙ ሐዝን ዐዚም። የዛ ማለት ነው የትልቅ እድል ባለቤት ካልሆነ በስተቀር እንዲህ አይነትን ኒዕማ እንዲህ አይነትን ጸጋ ያችን ያማረችን ጀነት የሚያገኛት የለም ይላል አላህ Subhanahu Wa Ta'ala። ለዚህ ነው ጀነት የሚላት የአላህ ሀገር ወንዙ ይፈሳል ጠጅና ማር ወለላ ብቻ የለው አሰር ደግሞም ስጋለ ደግሞም እሸት ፈርድና ሱና ለሰገዱት ሑረል ዐይን ናት የጀነት ሴት ትንፋሻ ሽቱ አቅል የሚያስት ጥርሷ ሙርጃን ነው ወርቅ ነው ቤቷ ከፀሐይ ያበራል ባትና ፊቷ መህራ ሰላት ነው ጾምና ሐጂ ተደግሳለች ለአላህ ወዳጅ ተደግሳለች ለአላህ ወዳጅ። ነዓም እንዲህ አይነቷ ኒዕማ እንዲህ አይነቷ ጸጋና ውበት የተዘጋጀው ለማን ነው? ለአላህ ወዳጅ ነው Subhanahu Wa Ta'ala። አላህ የአላህ ወዳጆች ያድርገንና ምንም ቢወዱት ምን ቢመኙት በጣም ውድ ናት የአላህ ጀነት። ምንም ቢወዱት ምን ቢመኙት በጣም ውድ ነው የአላህ ጀነት። ለዚህ ነው ነብዩ አለይሂ ሰላቱ ወሰላም በሐዲሳቸው የተናገሩት አላ ኢነ ሲልዓተላሂ ልጋሊያ አላ ኢነ ሲልዓተላሂ ልጋሊያ አላ ወሂየ አልጀና። ንቁ የአላህ ዕቃ በጣም ውድ ናት። ንቁ የአላህ ዕቃ በጣም ውድ ናት። አዋጅ አሉ ነብዩ አለይሂ ሰላቱ ወሰላም አላ ወሂየ አልጀና። አዋጅ ንቁ፣ እሷ እኮ ጀነት ናት አሉ ነብዩ አለይሂ ሰላቱ ወሰላም። አላህ Subhanahu Wa Ta'ala ይችን ጀነትን ለነዚያ ለባሮቹ እሱን ለሚወዱት ለሱ ትእዛዝ ቀጥ ላሉት ለአላህ ባሮችና ሙእሚን ለሆነችዋ ነው አላህ ያዘጋጃት። أعددت لعبادي الصالحون አላህ ምን ይላል? ለነዚያ ደጋግ ባሮቼ አዘጋጀሁኛል አላሁ ስብሓነሁ ወተዓላ። ما لا عين رأت አይን አይቶት የማያውቀው፣ ولا أذن سمعت ጆሮ ሰምቶት የማያውቀው፣ ولا خطر على قلب بشر በማንኛውም ሰው ልብ ላይ አንድ ቀን ታስቦና ይህን ሊመስል ይችላል ብሎ ታስቦ የማይታወቅን አላህ ለነዚያ ለባሮቹ አዘጋጀ ላሉ ነብዩ ዓለይሂ ሰላቱ ወሰላም። አላህ ነው ይህንን ብሎ የተናገረው ማለት ነው። ይህን አይነትን ጀነት ለማግኘት የአላህን ትእዛዝ መፈጸም፣ ጥሩ ስነ ምግባርና ባህሪ ሊኖረን የነብዩን ዓለይሂ ሰላቱ ወሰላም ፈለግ በመከተል እዚች አይነት ደረጃ ላይ እንደርሳለን ማለት ነው። ልጅነት ማለት የእብደት ቁራጭ ነው፣ ካላሸነፉት ጀነት ሩቅ ነው። ልጅነት ማለት የእብደት ቁራጭ ነው፣ ካላሸነፉት ጀነት ሩቅ ነው። ነዓም፣ ልጅነት ማለት ወጣትነት እድሜ ለዚች ጀነት እንድንደርስ በጣም እንቅፋት ነው ማለት ነው። ምክንያቱም በልጅነት ጊዜ በወጣትነታችን ብዙ ነገር ያምረናል፣ ብዙ ነገር እንመኛለን፣ ብዙ ነገር እንፈልጋለን። ያንን ሁላ ለአላህ ብለን ይዘን ነፍስያችንን ተቆጣጥረን በአላህ መንገድ ላይ ቀጥ ያልን።